ዒድ ሙባረክ። ኩሉ ዓሚን ወአንቱም ቢአልፍ ኸይር።
የኡዱህያው በግ የሚታረድበት፣
ለሶስት ተከፍሎ የሚመጸወትበት፣
ዘመድ አዝማድ ሁሉ የሚሰበሰብበት፣
የሐጁ ስርዓት የሚከወንበት፣
መዲናን ዚያራ ህዝብ የሚጓዝበት፣
በደስታ በሐሴት ሁሉም የሚሞላበት፣
እስማዒል ከእርዱ ነፃ የወጡበት፣
የፊዳኡን ሙክት ጅብሪል ያመጣበት
የዒደል አድሓን ቀን ከሙንሺዶቻችን ጋር ይሄው ገባንበት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ መሐመዲ መልቲሚዲያ ከአሱና ቲቪ ጋር በመተባበር የሚያቀርብላችሁ ልዩ የዒደል አድሃ የአረፋ በዓል ልዩ ፕሮግራም ነው። አብራችሁን ቆዩ።
መሰናዶዎችን እየመራን እኔ ሷሌህ አስታጥቄና ወንድሜ ሚፍታህ መሐመድ አብረናችሁ እንቆያለን። ከሙንሺዶቻችን ጋር ለየት ያሉ በዓል በዓል የሚሸቱ ጨዋታዎችን እየተጫወትን ውብ ጊዜያችንን እናሳልፋለን።
በመሆኑም በመካከላችን የሚገኙት ታላላቅ ሙንሺዶች ናቸው። እነዚህ ሙንሺዶቻችን የታላላቅ መሸይኾችን ስራ፣ የታላላቅ የሱፍያ ሼኾችን ስራ በማስተዋወቅና ህዝቡንም በመንዙማ በማስተማር የሚታወቁ ሰዎችን ጋብዘንላችኋል። ወደ እነሱ እንመለሳለን።
ምናልባት ሚፍታሁ ሙንሺዶቻችን ራሳቸውን በማስተዋወቅ ቢጀምሩስ?
በጣም ጥሩ። እስኪ በእኔ በኩል ካለው እንግዲህ ልጀምርና ራስን በማስተዋወቅ እስኪ ጀምርልን።
እሺ፣ ቢስሚላህ፣ ፉአድ እባላለሁ። ፉአድ ሸምሱ አልቡርዳ ጀማ።
ካሚል ሙስጠፋ ከሙሐመድያ ሀድራ ጀማ።
እኔ ሷሊህ መሐመድ እባላለሁ።
እሺ፣ እንግዲህ ሚፍታህ በራሱ በኩል ስለጀመረ እኔ ደግሞ ከጎኔ ካለው በሞክሼ ልጀምርና ሷሊሑ እንደው መረጃ ለማድረስ ያክል ለተመልካቾቻችን፣ በእርግጥ ሁላችሁንም የማያውቃችሁ አለ ብለን አናስብም። ነገር ግን የተጣራ information እንዲደርስ የት አካባቢ ተወለድክ? እድገትህ ምን ይመስል ነበር?
ቢስሚላህ ራህማን ራሂም። ተወልጄ ያደግኩት መርካቶ አካባቢ አባኮራን ሰፈር የሚባል ሰፈር አለ። እዛ ነው ተወልጄ ያደግኩት። ያው አባኮራን ሰፈር ብዙ ጊዜ እንደምንናገረው በጣም ብዙ ትልቅ መሻይኮች የነበሩበት አሁንም ያሉበት ሰፈር ነው። እንደገና የሞሊድም ሰፈር ነው። ያው እኛም ወደ መንዙማ ለመግባት ብዙ አልተቸገርንም እዛ ሰፈር ከማደጋችን አንጻር ማለት ነው። እና ይሄን ይመስላል።
እሺ፣ በጣም ጥሩ። እስኪ ወደ ወንድም ፉአድ መለስ ልበልና አንተስ እስኪ የት አካባቢ ተወለድክ?
እኔ ተወልጄ ያደግኩት ሳሪስ አካባቢ፣ ሳሪስ ሰፈር 58 የሚባል ሰፈር አለ እና እዛ ነው ተወልጄ ያደግኩትኝ። ማለት ያን ያህል የሀድራ ወይ የመውሊድ ሰፈር አይደለም፣ ግን እንደ አጋጣሚ ከኡስታዝ አህመድ የሚባሉ አሉ፣ የአልቡርዳ ጀማ ዋና መስራች እና ኡስታዛችን ናቸው። መንዙማ ስንሰራ ምናምን የሚያዩልንና የሚያግዙን እና ከእሳቸው ጋር ተገናኝተን ነው ወደዚህ ኸይር ነገር ይዘውኝ የገቡትና ከሰፈሬ ሳይሆን ከኡስታዜ ነው፣ በኡስታዜ ነው የመጣሁት እኔ።
ካሚልም እንደ ሁለቱ ወንድሞቻችን የተወለድክበት ያደግክበትን አካባቢና እድገትህ ምን ይመስል እንደነበር ብታጫውተን።
መርሐበን። እኔ ተወልጄ ያደግኩት ጎንደር ፒያሳ ላይ ነው። አልሐምዱሊላህ ያኒ ከትንሽ ትንሽ እያለሁ ጀምሮ ቁርአን እየቀራሁ አልሐምዱሊላህ በዚህ መልኩ ነው ያደግኩት።
ወንድም ካሚል ወደ አንተ መለስ ልበልና እንግዲህ ጥያቄያችንን ተመሳሳይ አድርገን አሰልቺም እንዳናደርገው፣ እንግዲህ ወንድም ካሚል ከጎንደር አካባቢ እንደመጣህ ነግረህናል እና ጎንደር አካባቢ እስኪ የዒደል አድሃ በዓል እንዴት ነው የሚከበረው? የበዓሉን ቀን እንዴት ነው የምታሳልፉት? በምን አይነት ሁኔታ?
ጎንደር ላይ የዒድ አከባበር የሚጀምረው ዋዜማው ላይ ነው። ዒድ ነገ ሊሆን አዳሩን የምናሳልፈው እያሸቅን ሀድራ እያልን ተክቢራ እየተባለ ነው። በየሰፈሩ በየመስጂዱ በማይክ ከተማዋ እየደመቀች ሀድራ እያለን እያሸቅን ተክቢራ እየተባለ ነው የምናድረው።
ከዛም ጠዋት ላይ ሁሉም የሚያምር ልብሱን ለብሶ ምናምን ሰፈር ላይ እንወጣለን። ሁሉም ሰው እስኪወጣ ድረስ ሰፈር ላይ እንጠብቃለን። ከዛም ተሰልፈን ተክቢራ እያለን ወደ ስቱዲዮ እንሄዳለን። እኛ ብቻም አይደለም፣ የኛ ሰፈር ሰዎች ብቻም አይደሉም። ከተለያዩ ሰፈሮች ከተለያየ ሰፈር ተሰብስበው እንደኛ ሰልፍ አድርገው ተክቢራ እያለን በሚያምር ሁኔታ ከተማዋን አድምቀን ወደ ስቱዲዮ እንሄዳለን ለሰላት። ከሰላት በኋላ ደግሞ ሀድራ እያለን ነው የምንመለሰው። እኛ ብቻ ሳይሆን አሁንም ከተለያዩ ሰፈሮች የሚመጡ ሰዎች በሀድራ ነው እንደዚሁ የሚመለሱት። ስንመለስም ያው ከተማዋን አድምቀን ሀድራ እያለን ነው።
ስለዚህ እናንተ አካባቢ የበዓሉ አከባበር ሁኔታም የሚጀምረው ከዋዜማው ጀምሮ ነው ማለት ነው።
ናም እንደዛ ነው።
እሺ ወደ ወንድሜ ወደ ሳሌሕ ልምጣና ካሚል ከአዲስ አበባ ውጪ ስላለው ጎንደር አካባቢ ስላለው የኢድ አከባበር ነግሮናልና ሁለታችሁም የአዲስ አበባ ልጆች እንደመሆናችሁ ጥያቄውን አንተ እንድትመልስ እወዳለሁ። በእናንተ አካባቢ የመውሊድ ሰፈር ነው ብለሃልና የዒድ አል አድሓ አከባበር ምን ይመስላል? እናንተ አካባቢ ከሌላው አካባቢ ምን የሚለየው ነገር አለ? እኛ ሰፈር ይሄ አከባበራችን ከሌላው ቦታ ለየት ያደርገዋል የምትለው ነገር ካለ?
ያው ከሌላ ቦታ የተለየ ያደርገዋል የሚለው ነገር ቢኖር አንደኛ እኛ ሰፈር ትንሽ ሞቅ ያለ ሰፈር ነው ሰፈሩ። ምንም በዓል ሲመጣ ነፋሃቱ ቀድሞ ነው የሚገባው። ማለት ረመዳንም ሲገባ ቀድሞ ነፋሃቱ እኛ ሰፈር ያለው ድባብ በጣም ያምራል። ኢድም ሲመጣ እንደዛው፣ ኢደል አድሃም ሲመጣ እንደዛው፣ ረቢዑል አወልም ሲደርስ እንደዛው ነው። እና ያው ላረፋም ወጣቱ ሁሉም እኛ አካባቢ በጣም ወጣት ጀማ ብዙ አለ። ነጫጭ ጀለቢያ ይለብሳል፣ ያለውም ነጫጭ የሌለውም በቃ ሁሉም እንዳቅሙ ያቅሙን ይለብስና ተሰብስበን በተክቢራ ወደ ስቴዲየም እንሄዳለን። ከስቴዲየም ስንመጣ ያው ረሱላችን ሰለላሁ ዐለይሂ ወሰለም እያወደስን እንዲህ እያወደስን ስለ እንደዚህ እንደ ቀላል ሳይሆን በጣም በሚያምር ድባብ ማለት ነው። እንደውም ያለማጋነን መሬቱ የሚንቀጠቀጥም ይመስለኛል።
በጀማዓ ማለት ነው።
አዎ በጀማዓ በጣም እያሸቅን ነው ሰፈር ድረስ መግቢያችን ድረስ እያሸቅን የምንመጣው። ያ ነው ትንሽ ለየት የሚያደርገው ድባብ የምለው ማለት ነው።
ትራንስፖርት አትጠቀሙም? በእግራችሁ ነው?
ትራንስፖርት ስንሄድም ስንመጣም አንጠቀምም።
ስለዚህ ከስቴዲየም ጀምራችሁ
ከሰፈር ስቴዲየም በተክቢራ እንሄዳለን፣ ስንመለስ ደግሞ በሰለዋት እንመለሳለን ማለት ነው።
ስለዚህ ቀኑ ተጋምሶ ነው የምትደርሱት ወደ ሰፈር ማለት ነው።
ያ ብዙም አይርቅም እኮ ትንሽ ነው። ግፋ ቢል የ30 ደቂቃ መንገድ ነው።
ሀድራውም ስላለ
አዎ ሰለዋቱም ስላለ እሱም ደግሞ በግማሽ ሰዓቱን ይቀንሳል።
በጣም ደስ ይላል።
ወንድም ፉአድ እስኪ ወደ አንተ መለስ ስልበልና ወደ መንዙማ ስራ እንዴት ልትገባ ቻልክ? መንዙማ እንዴት መስራት ጀመርክ? ከቤተሰብህ መነሻ የሆነ ሰው አለ ወይንስ ከአንተ በፊት በመንዙማ ስራ ላይ የሚሰራ ሰው ነበረ?
ወደ መንዙማ ማለት እኔ የገባሁበት ሁኔታ ሁሉ ያስገርመኛል። አንዳንዴ ምልህ ቤተሰብ ያን ያህል እንደዚህ ማለት መንዙማ ይወዳሉ ምናምን ይባላል። ሁላችንም ሙስሊም ቤት ሁሉም ሙስሊም ቤት ነው ሲያድግ ምናምን ሼህ መሐመድ አወልን እየሰማ ነው የሚያድገው። ግን እንደዛ ሲሆን እኔ መንዙማ ላለው ምናምን እንደዛ አስቤ አላቅም። ቤት ውስጥም ማንም የሚል የለም። እና ያን ያህል ማለት ድምፅህ እንደዚህ ነው ምናምን ብሎ የሚያወራም ሰው የለም። ግን የሆነ ሰዓት ላይ እንደዚህ መውሊድ ምናምን ሲዘጋጅ መውሊድ ላይ ማለት ያን ያህል መውሊድ ጠልቼ ምናምን ምናምን ሳይሆን ብዙም ከቤት ምናምን ያን ያህል እንትን ስለማልል መውሊዶች ላይ ምናምን ብዙ ጊዜ አልገኝም። ማለት ሀድራ ምናምን መውሊድ ላይ ብዙ ጊዜ አልገኝም እና ያ ነው የሚከፍትልህ ያ ነገር ነው። ሀድራ ስትቀመጥ ሀድራ ስትል ነው ወደ መንዙማ የምትሳበው እና ያንም ስለማላረግ ምናምን ያን ያህል ለመንዙማ እንትን አልነበረም። ፍቅሩ እንዳለ ሆኖ ድምጽ ምናምን ይኑረኝ አይኑረኝ አላውቅም።
Okay ያው ብዙ ጊዜ አሁን ካየነው አካባቢያችንም ያለው ነገር ወደዛ ይጋብዘናል። አሁን የኛ እድገታችንም መስጂድ አካባቢ ስለሆነ በአካባቢያችን ላይ የሚዘጋጁ መውሊዶች አሉ፣ መንዙማዎች አሉ፣ እየሰማን ያደግናቸው መንዙማዎች አሉና የነዛም ነገሮች ግፊት ነው ወደ መንዙማው ዓለም ያስገባ።
እንደዛ ነው። አሁን ከዛ ነው የሆነ ሰዓት ላይ መስጂድ ላይ መውሊድ ሲዘጋጅ መሄድ ጀመርኩኝና ቅርአት ስንቀራ ዝም ብለው መንዙማ እንላለን ምናምን። ከዛ ቅርብ ጊዜ የሆነ ሰዓት ላይ ሕፍዝ እንቀራ ነበር ላፍቶ መስጂድ ቅርአት እና አሪፍ ነው ድምጽህ ምናምን መባል ጀመረ ማለት ነው። ይሄ አሪፍ ነው እንዴ አልኩኝ እኔ ራሴ። ከዛ ዝም ብዬ መንዙማዎችን መስራት ጀመርኩ ምናምን፣ ቤት ውስጥ እንደዚህ ግጥም ምናምን መስራት ጀመርኩኝ። ከዛ ከኡስታዜ ጋር አሁን ኡስታዝ አህመድ አላህ ያቆይልንና ከእሳቸው ጋር ተገናኘ። ከእሳቸው ጋር በተገናኘን አልቡርዳ ጀማ ማለት ነው። ከዛ በፊት እነሱ መንዙማ ላይ ምናምን ይንቀሳቀሱ ነበር እና ከእሳቸው ጋር በተገናኘን በ15 ቀን በሀያቱ የሚለውን የመጀመሪያ መንዙማ ሰራ ነው።
ኡስታዝ አህመድ ማለት የመንዙማን የሚያስተምሩ ሰው ናቸው።
መንዙማ የሚያስተምሩ አይደለም፣ ማለት በጣም ትልቅ እውቀት ያላቸው ሼክ ናቸው። በጣም ትልቅ እውቀት ያላቸው ማለት እኔ አንዳንዴ ከእሳቸው ጋር ተቀምጠን ይገርመኛል። ማለት ከእድሜያቸው ምናምን በላይ እንደዛ አጠብቅም ከእሳቸው። ብዙ ሰላሕያ ያላቸው ሰው ነው። ወላሂ በጣም ግጥም ሲጽፉ ያስገርሙሃል። ግጥም ሲጽፉ አኽላቃቸው ማለት መጀመሪያ ገና መንዙማ ላይ እኛ እንትን ከመንዙማ በፊት ጥሩ አልነበርኩም ምናምን እና ከእሳቸው ጋር ስንገናኝ ብዙ ነገሬን እየታገሱኝ ነው። ሳጠፋም አጥፍተሃል ብለው በስርዓት እንትን አይሉኝም። አሁን ላይ በቃ ጥሩ ሆነ እና እሳቸው የመንዙማ አስተማሪ ናቸውም እንዳለ አይደለም ማለትም አልችልም። ከዛም በላይ ናቸው።
አሁን ብዙ ጊዜ አካባቢያችን ላይ የተለመደ ነገር አለና እንግዲህ ቁርአን ቤት እንሄዳለን። ከልጅነታችን እናቶቻችን አባቶቻችን ወደ ቁርአን እንድንቀራ ወደ ቁርአን ቤት ይልኩናል። ከዛም ጎን ለጎን ደግሞ መንዙማ እንግዲህ አስተማሪ ነው፣ ዒልምን የምንወስድበት ነገር ነው እና ከቁርአኑ ጎን ለጎን የመንዙማ ልምምድ ያደርጉልን ነበረ እና ከዛም angle ኡስታዝ አህመድ ላንተ ልክ እንደ ቁርአን ቤቱ አካሄድ ተጽዕኖ ፈጥረውብሃል ማለት ነው።
በቃ መንዙማ ላይ ማለት መንዙማ አሁን ላይ አንዳንዴ መንዙማ መጀመር ማለት በጣም ያን ያህል ከባድ ላይሆን ይችላል። ግን መንዙማ ላይ ሆነ ደግሞ አላማህ የሚሰጥ ሰው ለምንድን ነው የምትሰራው? Still እኛ ስቱዲዮ ገብተን ልክ ልንል ስትል ፉአድ ሊላሂ ተዓላ በል ይሄን የሚያስታውስ ሰው ነው እንትንና በጣም እድለኛ ነኝ ብዬ አስባለሁ። ከመጀመሪያ አሁን መንዙማ ስጀምርም አብረውኝ ነበሩ፣ አሁንም አብረውኝ ናቸው። ምንም አይነት ስህተት እንዳልሰራ ከጎኔ ነው የሚሆኑት። አብረውኝ ነው ስናድር አብረውን አድረው ነው የሚሰሩት ምናምንና ይበልጥ መንዙማን ደግሞ ይበልጥ እንዳከብረው መንዙማን እንዳከብረው ሀድራን እንዳከብረው ያደረጉኝ እሳቸው ናቸው። አሁን ቤተሰብ ቁርአን ምናምን father ስንቀር እዛ ሰፈር መስጂድ ውስጥ ለምታው ይገርፈን ነበረ። በጣም ነው የሚገርፈን እና ቁርአን ስንቀር ማለት ነው ከቀረን ምናምን እና እዛ ላይ ያን ያህል ሀድራ መንዙማ ምናምን የሚባል ነገር ሰፈር ውስጥ እንደነገርኳችሁ ሳሪስ 58 ሰፈር ጭራሽ ሀድራ ምናምን የሚባል ነገር ያን ያህል ስላልሆነ ስለ ቁርአን ነው የምታስበው፣ ስለ ትምህርት ነው የምታስበው። ከዛ በኋላ ያን ያህል መንዙማ እንትን አይደለም እና ኡስታዝ ናቸው፣ በቃ ኡስታዝ ናቸው። የመንዙማ ጅማሬ ያስጀመሩኝ እንግዲህ።
ትልቁ መሰረት እኔ አስታውሳለሁ። እኔ አሁን ነው የማውቀው በሀያቱ የመጀመሪያ ስራህ እንደሆነ። ምናልባት ከዛ በፊት ስራ ሰርተህ ይሆናል ብዬ ነበር የማስበው እና በሀያቱን ግን አንድ መድረክ ላይ እኔ በተገኘሁበት በሰላም እንዲሁ በተረጋጋ መንፈስ ቁጭ ብዬ ነበረ። ድንገት ነው የጀመርከውና ማንጎራጉር ስትጀምር ያለሁበት ጠፋኝ እና የመጀመሪያ performance መሆኑ በጣም የሚገርም ነው። እስኪ ልጋብዝህና ተመልካቾቻችንንም የደስታ ስሜት እንዲፈጥርላቸው በሀያቱን እስኪ አንጎራጉርልን።
በጣም ጥሩ።
በሀያቱ አንድ ያልዋሹ ነበሩ አላዛኝ ብርቱ ዘኔ ላንቱ ፊዳ ለሆነልዎ።
በሀያቱ አንድ ያልዋሹ ነበሩ አላዛኝ ብርቱ ዘኔ ላንቱ ፊዳ ለሆነልዎ።
ለኔ ላንቱ ለሁን ፊዳ ሲያንሱት እንጂ አሕመዳ ለነፍሴ ቢሆን ዕዳ የዋሉልኝ ውለታዎ።
በሀያቱ አንድ ያልዋሹ ነበሩ አላዛኝ ብርቱ ዘኔ ላንቱ ፊዳ ለሆነልዎ።
በጣም ጥሩ። እስኪ ወደ ወንድም ሷሌህ መለስ ልበልና በመንዙማው ዓለም ውስጥ አርአያ ማን ነው አንተ? እስኪ።
ያው ኢትዮጵያ ውስጥ ስለ መንዙማ ሲወራ ሁሉም ሰው አንድ የሚጠራው ሰው ይኖራል። እሳቸውም ሼህ መሐመድ አወል ሀምዛ ናቸው። ያው ከልጅነቴ ጀምሬ በእርግጥ እናቴም ስከፍት ብዙ ጊዜ የመሐመድ አወል ሀምዛን መንዙማ ስከፍት ምንድነው አንተ አባትህን ይመስል መንዙማ ምናምን ትለኝ ነበር። አባቴ ማለት እኔ ገና ሳላድግ በፊት ነው ወደ አኸራ ሄደው።
እና ያን ነገር ትለኝ ነበረ እና በጣም የእሳቸው መንዙማ በጣም ሰማ ነበረ። የነ ሻህ አብዱልዋሃብንም እና ትንሽ ከፍ ብዬ ሀድራ ውስጥ ከገባ በኋላ ግን ሻህ አህመድ የጁን ዋጥኳቸው። ከዛ በኋላ ከሳቸው ውጪ አርአያዬን የምለው ሰው ያለ አይመስለኝም። እሳቸውም በዚህ አጋጣሚ ብዙን እንትን ላይም interview ላይም ተናግሬ ያለው በዚህ አጋጣሚ በጣም ነው የምወዳቸው ሻህ አህመድ የጁ።
በጣም ጥሩ። ያው እንግዲህ ከልጅነትም ጀምሮ የእሳቸው መንዙማ እየሰማው ነው ያደግከው ነው ያልከንና እስኪ የሼክ መሐመድ አወል መንዙማ የትኛው ይመችሃል አንተ ወይም በተለየ መልኩ የምትወደው እስኪ አቀንቅንልን እስኪ።
በጣም የምወደው እንደምን ነው የጠይባ አህመዴ የሼህ ሰይድ አርባ ሙአሊፉ ሼህ ሰይድ አርባ ናቸው እና በጣም ነበር የምወደው እሱን የሼህ መሐመድ አወል ሀምዛ። የሄባራ ፈንጅ እስኪ ፈነዳ ላሻሽ ደራሹን ሳላቀነዳ አቋርጬ በቅርብ መንገድ እንደምን
የጠይባ አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ እንደምነው የጠይባ አሕመድ። ካሚል ከሙሐመድ የሀድራ ጀማ ነው የመጣኸው። እስካሁን ድረስ ምን ያክል ሲዲ አውጥታችኋል?
እስካሁን ወደ 5 ሲዲዎች አውጥተናል በአላሁ ተዓላ እገዛ።
ውድ ተመልካቾቻችን በበዓል ቆይታችን እየተደሰታችሁ እንደሆነ ተስፋ እናደርጋለን። መሐመዲ መልቲ ሚዲያ ከአሱና ቲቪ ጋር በመተባበር እያቀረበላችሁ የሚገኘው ልዩ የበዓል ፕሮግራም ነው። ከሙንሽዶቻችን ጋር ያለን ቆይታ ይቀጥላል። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير።
ከአፍታ ቆይታ በኋላ ተመልሰናል። ቀጣዩ ፕሮግራማችን የሚሆነው የታላላቅ ማዲሆችንና አንጋፋ መሸይኾችን መንዙማ ከመድረክ ጀርባ ይከፈትልናል። በዛ መሰረት እንግዲህ የጋበዝናቸው ማዲሆች የነዛን የታላላቅ መሸይኾችን መንዙማ አስመስለው ይሉልናል ማለት ነው። ወንድም ፉአድ እንግዲህ ካንተ ልጀምርና አጠገቤም ስላለ ከመድረክ ጀርባ የአንድ አንጋፋ ማዲህ መንዙማ ይከፈታል። የዛን ማዲህ መንዙማ አስመስሎ መጫወት ነው።
ቢስሚላህ ብዬ ታጥቄ ልጥመዴ የሐድራውን እርሻን እንድለማመዴ በኒዕማው አሽክሬ ደሞ ለሐመዴ።
ቢስሚላህ ብዬ ታጥቄ ልጥመዲ የሐድራውን እርሻ እንድለማመዲ በኒዕማው አሽክሬ ደሞ ለሐምዲ ዋሪዳው ካስነሳኝ ቀለምና መዲ ወደ ማዕናው ባህር እስኪ ልራመዲ በዒባራው መርከብ ዋና ልላመዲ ጠና ይላል ምዙ እስከሚለመዲ እሳት ላላ አይለቅም እሳት መደምዲ። ቢስሚላህ ብዬ መድሆን ልቀድሰው የሙስጠፋን ዝና የዛን የጀግሰው ተዳር እንኳን ቢሆን ሐዱን ባላደርሰው ቢያግዘኝ ጌታዬ አልቀርም ሳልቀምሰው። አልሐምዱሊላህ ገለታ ይድረሰው ንግስና ከመጣ የለም የሚመልሰው ንግስናው ከመጣ የለም የሚመልሰው እንዲያረገኝ አርገኝ ቀልቤም በዋሪዴ።
በጣም ደስ ይላል። ተመልካቾቻችን ውብ አድርጎ ነው ያዘጋጀው፣ ውብ አድርጎ ነው ያቀረበው። ሻህ አህመድ የጁን እንደምትወዳቸውና አሁን እንዳነገስካቸው አንደኛ ናቸው ብለሃል። እስኪ ከሳቸው መንዙማዎች መካከል ትቀጥላለህ ማለት ነው።
አላሁመ ሰሊ አላ ሙሐመድ ፈይዱ ዘላለም የለገሰው ባዘል የነገሰው።
አላሁመ ሰሊ አላ ሙሐመድ ፈይዱ ዘላለም የነገሰው
አጀብ አጀብ መካ ወለደችው ቤቷ አጠገብ መልኩ ላየው ሆኖን እንዳይጠገብ ገርደው ከረም ሆኖ ናውታሩ እንዳይረግብ ያን ቀን ስንቱን ሳደው የሀዝራው መዝገብ ወሬው ተጀምሮ የማይጨረሰው ከውኑ ዘላለም የነገሰው ባዘል የነገሰው።
اللهم صل على محمد ከውኑ ዘላለም የነገሰው
ባዘል የነገሰው። ወንድም ሷሌህን እናመሰግናለን። በዓላችንን በጥሩ መልኩ ወይም ደስ በሚል ሁኔታ እየሄደልን ይገኛል። እንግዲህ ቀጣዩ ጥያቄ የሚሆነው የወንድም ካሚል ነው ማለት ነው።
አልሐምዱሊላህ ብዬ ላመስግን ጌትዬን አመስግነህ ተብዬ እንዲያስምር መደድ አማን ደህንነት ይውረድ በፍርጡ በመሐመድ በአስሓቦችም በዘመድ ባበጀለን መንገድ የትቀኑን ተበራተው ሐላል ሐረም ለይተው።
أرحبوا يا نبي أرحبوا يا سيدي يا شفيع العباد أرحبوا يا نبي أرحبوا يا سيدي يا شفيع أرحبوا يا نبي أرحبوا يا سيدي يا شفيع العباد
العباد أرحبوا يا نبي أرحبوا يا سيدي يا شفيع العباد።
በቢስሚላህ ልጠራ የጦይባው ሙሽራ የነቢዮች ነውራ የነ ጅብሪልን ጓዲ አልሐምዱሊላህ ብዬ ላመስግንህ ጌትዬ አመስጋኝ ነህ ተብዬ እንዳስጨምር መደድ አማን ደህንነት ይውረድ በምርጡ በሙሐመድ በአስሓቦቹም በዘመድ በበጁልን መንገድ ሌት ቀኑን ተበራተው ሐራም ሐላል ለይተው ኩፋርን አሰድተው ቀጥቅጠው በጎራዴ በሚከተለው ይውረድ በሸርዑ ባውረው መንገድ ነቢ እንድን በእሚወድ ባልሆነ ጣይ ወንበዴ ሸፊዓ ዒባዲ።
أرحبوا يا نبي أرحبوا يا سيدي شفيع العباد
أرحبوا يا نبي أرحبوا يا سيدي شفيع العباد። እንግዲህ ስለነሳ ሙስጠፋ ላነሳሳ የመዲናን ወላንሳ የአላህን ፊት ወደድ ታጥቄ ተሰልፌ ጎዝጉዣ ነጣጥፌ የሙሐባውን ጨፌ ግቡልን ያ ሰይዲ ተወዳጆችህ ጋር ከስዲቅ ከዑመር ከዑስማን ከሐይደር ከጠልሐት አልሚቅዳዲ ሐምዜም ዓባስም ዙበይር ቢላልም ሰልማን ጃዕፈር ጦሮቹ ሚኒስተር ዘራርና ኻሊድ ሸፊዓ ልዒባድ።
أرحبوا يا نبي أرحبوا يا سيدي شفيع العباد
أرحبوا يا نبي أرحبوا يا سيدي شفيع العباد። ሙላው መዝሀብ አብሮ ኑር በኑር ተነባብሮ ገብቶ አንድ ላይ ተማክሮ ያስፋልን የኛም ማድ ቤተሰቡንም ሁላ ከፊት ይዞ ከኋላ ያን ሁላ ኑር ወላላ ይግባልን መጡ ባንዴ ሸፊዓ ልዒባድ።
أرحبوا يا نبي أرحبوا يا سيدي شفيع العباد
أرحبوا يا نبي أرحبوا يا سيدي شفيع።
በጣም ደስ ይላል ካሚሉ፣ ወደ ትዝታ ውስጥ ወደ ኋላ መልሰህናል። ሼክ መሐመድ አሚን ባህር ዳር ናቸው መሰለኝ አይደለ ይሄንን ሀድራ የሚሉት? እስኪ መቼም የሀድራ ወይንም በመንዙማ ውስጥ ስንኖር ብዙ አጋጣሚዎች ይኖራሉ። በህይወት ስንኖር እና በዓላትን ስናከብርም የበዓል ብዙ አይነት ገጠመኞች ይኖራሉና እስኪ ፉአድ የማትረሳው ወይንም ደግሞ ይሄንን ቀን በጣም አስደንቆኛል የምትልበት በመንዙማ ስራው ላይ ሊሆን ይችላል ወይንም በዒድ አል አድሓ በዓል አካባቢ ያለ ገጠመኝ ካለህ እስኪ አጫውተን።
ማረሳው ማለት በጣም መንዙማ መጀመሪያ ማለት ያው ሰፈር እንደነገርኳችሁ ነው ቅድም፣ ግን ብዙም አይደረግም። መውሊድ ላይ አንዴ እኛ መስጂድ ሀሰና መስጂድ ይባላል እና ስገባ እየታሸቀ ነበረ። ሌላ አጋጣሚ ነው ይሄና የተባለ ምናምን ይዞኝ ገባ መሀል ሀድራው ላይ። ከዛ እንደ አጋጣሚ ደግሞ እነ ሙክታር አሁን አልቡርዳ ጀማ ማለት ነው ጃዕፋርና ሙክታር ነበሩ እኛ መስጂድ መጥተው ማለት ነው። እና እስኪ ይሄ ዝም አለና እስኪ ይሄ በል ምን አላቸው፣ ይሄ ልጅ ስሙት እስቲ ምን አላቸው መሐመድ በድሩ ማለት ነው።
እሺ።
እና የዛ ጊዜም እንደዚሁ ሀድራ አልኩኝ። የዛ ጊዜ አጋጣሚ እንደዚህ እና በሀያቱ ያቀረብኩበት የመጀመሪያ እነዚህ የመጀመሪያ እንትኖችን አልረሳቸውም። እና እነዚህ አጋጣሚዎች
የሰማህበት ቀን የመጀመሪያ
ያልኩበት ቀን እና ደግሞ ድጋሚ ሰው መድረክ ላይ ያልኩበት ቀን
የሚገርሙ ትዝታዎች አሏቸው።
አረሳቸው።
ደስ ይላል በጣም።
በጣም ጥሩ። እስኪ ስለ አልቡርዳ ጀማ አንስቶልናልና እስኪ ስብስባችሁ ምን ይመስላል? ስንት ናችሁ የጀማው አባላት?
አሁን መንዙማ እየሰራ ያለ ነው አምስት ነን፣ እንደ መንዙማ የምንሰራው ማለት ነው። አሚራችን ኡስታዝ አህመድ አሉ፣ እያገዙን ያሉት እነሱ ናቸው። አሁን ላይ እንደዛ ነው።
ስብስባችሁ አምስት ነው።
ስብስባችን የሀድራ ስብስባችን አምስት።
ወንድም ሳሌህ እንግዲህ የተለያዩ ማዲሆች አሉ፣ ብዙ ስራዎች ተሰርተዋል። መንዙማና ኢትዮጵያ የተለየ ቁርኝት አላቸው። ምሳሌ የእስልምና እውቀቱንም ከማስተላለፍ አንጻር እንደዚሁም ደግሞ የነብዩን ዓለይሂ ሰላቱ ወሰላም መሐባም ከሰው ዘንድ ለማድረስ አንጻር ትልቅ አቅም አለው እና እንግዲህ ማዲሆች ያዘጋጇቸው ግጥሞች አሉ። ከነዛ ግጥሞች ውስጥ ለአንተ ልዩ ስሜት ይሰጠኛል የምትለው ግጥም የትኛው ነው? ወይም ለአንተ ሳስታውሰው የበለጠ መሐባዬን ይጨምርልኛል ብለህ የምታስበው ግጥም?
እንዲህ ነው እንዲህ ነው አልልህም፣ ግን የሰይድ ጫሌ የልጅ ልጅ ኢብራሂም ጫሌ የሚጽፋቸው ግጥሞች ከሀ እስከ ፐ እኔ ኩርኩር ነው ውስጤ ነው የሚገቡት። በጣም በቃ የግጥም አጣጣሉ ሳትፈልግ ነው በቃ ሌላ ዓለም ይከት። አሁን ዘንድሮ ለኔ የጻፈልኝ ግጥም አለና ስለ አያትህ የተወሰነ part ጻፍልኝ ብዬው፣ የኢብራሂም ያሲን ልጅ የጫሌው አንበሳ ገይቤት ታለመው ጀሊል መድረሳ ከውኑን አስደነቀው ቀለሙን ቢያነሳ የነ ሸሪፍ አባት የሲቲ ነፊሳ በነቢ ውዳሴ አላህ ያነገሰው እሱ ነው ተራምዶ መድሁን ያበረው አሊም የተባለን እስኪያደናበረው በአረም ባጀም ገብቶ በረበረው ቀለም የቀዳብኝ አክሌን ሳይከጥረው በውዱ ቢያከብረው መድሁን አፈሰሰው። ጌታዬ በውዱ ተይዞ በሀዝራው ሊያነባን እያቀማጠለው በዛ ሁሉ አጀባ ቢከሪሚል ጀዴ በዋሌል ሙነባ ተዘይኖ ለጉድ በጀማል ባይባ ሌላም አይግባባን አብሮት የጀለሰው ባዘል ወዶ ያነገሰው ተውሂድን ያደሰው። እና የቀለም አጣጣሉ አጻጻፉ በጣም ነው የሚማርከኝ። በጣም ነው ይሄ አንዱ ከአንዱ ብዬ የማስበልጠው የለኝም። እና ይሄን ደግሞ በጣም በልዩ ሁኔታ ስለምወደው ነው ያልኩ።
እሺ፣ በጣም ደስ የሚል ቆይታ እያደረግን ነው እና ካሚሉ እስኪ ስለ መንዙማ የምትለን ነገር ካለ ብትለን ደስ ይለኛል። መንዙማ ለአንተ ምንድን ነው? ምን አይነት ስሜት ይሰጥሃል? ከሌሎቹ ነገራቶች ለየት የሚያደርገው ነገር እና አንተን ወደ ውስጥ እንድትገባ ያደረገ ከመንዙማ የሳበህ ነገር ምንድን ነው?
መንዙማ ነቢያችንን ዓለይሂ ሰላቱ ወሰላም የምናወድስበት ነው። ነቢያችን ዓለይሂ ሰላቱ ወሰላምን በማወደስ ቱምሐ ዙኑብ ያኔ ወንጀሎች ይታበሳሉ፣ ይሰረዛሉ። እንደዚሁም ደግሞ ልቦች ህያው ይሆናሉ። ነቢያ መንዙማ ብዙ ጥቅሞች አሉት። እኔም እንደዚሁ የመንዙማን ፋኢዳ ለመናገር አህል ሁላ ላልሆን እችላለሁ። ላኪን መንዙማ ያው ትላልቅ መሻይኾች መንዙማን ሲጽፉ ሐድራዎችን ሲያዘጋጁ አላማቸው ምንድነው? ሰውን ማስተማር ነው። ዒልምን ሊያስተላልፉበት ነው። የነቢያችንን ዓለይሂ ሰላቱ ወሰላምን ሙሐባ ሊገልጹበት ነው። ለእሳቸው ያላቸውን ፍቅር ሊገልጹበት ነው። እና የእሳቸውን ፍቅር የምንገልጽበት፣ ለእሳቸው ያለንን ሙሐባ የምንገልጽበት መሆኑ ይሄ ትልቅ ነገር ነው።
ስለዚህ ከመንዙማ ውስጥ አንተን በጣም የሚስብህ እውቀት የሚተላለፍበት መንገድ ነው ማለት ነው
መሆኑና የነቢያችንን ዓለይሂ ሰላቱ ወሰላምን ፍቅር የእሳቸውን ሙሐባ የምንገልጽበት መሆኑ እሱ ነው። ያኔ
በጣም ደስ ይላል። ውድ ተመልካቾቻችን ከሙንሺዶቻችን ጋር እያደረግነው ያለው ቆይታ እንደቀጠለ ነው። የአፍታ እረፍት ወስደን እንመጣለን። አሁንም በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የዒድ አልአድሓ ዓረፋ በዓል በሰላም አደረሳችሁ።
ካፍታ ቆይታ በኋላ እንመለሳለን።
عيد مبارك، كل عام وأنتم بألف خير።
የተከበራችሁ ተመልካቾቻችን በድጋሜ እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። ከሙንሽዶቻችን ጋር ያለን ቆይታ እንደቀጠለ ነው። በቆይታችን ዘና እያላችሁ እንደሆነ ተስፋ አደርጋለሁ። ወደ እንግዶቼ መለስ ልበልና ያው መንዙማ እንግዲህ ከአርቱ ውስጥ አንድ ነውና እሱን ለማዘጋጀት ብዙ ነገሮችን ወጪ ታደርጋላችሁ፣ ብዙ ሂደቶችን ትሄዳላችሁ እና ምንድን ነው የገንዘብ ምንጫችሁ? እነዛን ነገሮች ለማዘጋጀት ከተሰራ በኋላስ አሁን ያለው ሁኔታ እንግዲህ እንደሚታወቀው ሲዲዎችም ተዘጋጅተው ሰው የመግዛቱ ነገር ያን ያክል ነው እና እንዴት ነው ለስራችሁ በምን አይነት መልኩ ነው እያስኬዳችሁት ያለው?
አዎ ትንሽ ብዙ ሰው ይሄ በዚህ ነገር ላይ የተዛባ አመለካከት ነው ያለው። አንድ ሰው መንዙማ አልበም ሲያወጣ ከአልበሙ ተከትሎ የሚፈስ ሚሊዮን ያለ ነው የሚመስለው። በእርግጥ የሚፈስልን እኛ ሰለዋት የምናገኘው ወንድም ከምናገኘው ሚሊዮን በላይ ነው። አልሐምዱሊላህ ረቢል ዓለሚን። ግን ከገንዘብ አንጻር በጣም ነው የምንቸገረው። በጣም አብዛኛው ሁሉም ማዲህ ሁሉም ወጣት ማዲህ ይቸገራል። ስፖንሰር ነው የሚሸፍንልን። ያም ሆኖ ግን ከሚወጣው ወጪ አንጻር ከምታደርገው ብዙ ነገር lose አድርገህ ነው ወደዛ ስትሄድ፣ ጊዜ ደግሞ በጣም ይወስድብሃል። አልበም ስትሰራ በጣም ወጪ ታወጣለህ። ለስቱዲዮ ከሚከፈለው በላይ ደግሞ እዛ ቦታ ላይ በጣም የምታወጣው ነገር አለ። ያ በቃ በራሳችን በኪሳችን በምናደርገው ነው እንጂ የተወሰነውን ነው ስፖንሰሮች ራሱ የሚሸፍኑልን። ከዛም በኋላ ደግሞ አውጥተው እንኳን ሲዲው እንትን ቢል ሲዲ የመግዛቱ እንትን probability በጣም አነስተኛ ነው። ሰው አሁን ላይ የለመደው በ memory ና በቴሌግራም በቃ አይወደውም አያዳምጠውም ሳይሆን ያዳምጠዋል፣ በጣም በፍቅር ያዳምጠዋል። ነገር ግን በ memory ና በ flash እንዲሁም በቴሌግራም ነው። ያ ደግሞ ለእኛ ለማዲዎቹ የሚጠቅመን ነገር የለም። እንደውም አሁን አልሐምዱሊላህ ቲዩቦች ስለመጡ በቲዩቦች ስለቀቁ የተወሰነ ብዙም ባይሆን በተወሰነ መልኩ የአስባቡ እንትን ያቃልልናል። አልሐምዱሊላህ ረቢል ዓለሚን።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን ከዚህ ጋር ተያይዞ መንዙማ የሚያስተላልፈው ትምህርት ለህብረተሰባችን በጣም ትልቅ ነው እና ማዲሆቻችንን እንድናግዛቸው፣ ማዲሆቻችን ለሚሰሯቸው ስራ ድጋፍ እንድናደርጋቸው የሚል ማስተላለፍ እንወዳለን።
አሁን ላይ ባለንበት ጊዜ የመንዙማ እሴት ታሪኩ አባቶቻችን ይከውኑበት የነበረው መንገድ ሁሉ እየተረሳ ያለ ይመስለኛል። ምናልባት ታላላቆቻችን ሲተገብሩበት የነበረው ሂደት ላይ አሁን ያለን አይመስለኝም። ወዲህ ዘመናዊነት እየተቀላቀለ ነገራቶች እየተበላሹ መንዙማ ከተፈጥሯዊ ነገሩ ይዘቱን እያጣ ያለበት ዘመን ነው እና እንደው ባጭሩ ፉአድ እናንተ ይሄንን ነገር ለማድረግ ወይንም ታሪኩን፣ ይዘቱን፣ እሴቱን ጠብቆ ለማቆየትና ለመጪው ትውልድ ለማስተላለፍ ምን እያደረጋችሁ ነው ያላችሁት? ወይ ምን ቢደረግ መልካም ነው ትላላችሁ?
መንዙማ ማለት መንዙማ ትልቅ ነገር ነው። ዝም ብለን እንደዚህ የምናወራለት ነገር አይደለም። አንዳንዴ መንዙማን እንደ መንዙማ ነው እንጂ እንደ መንዙማ ባዩ አይደለም የምንገምተው። መንዙማ ባዩ የተለየ ምንም አይነት ነው ሊሆን ይችላል። አንድ ሰው ሶላት ተበላሸ ተብሎ ሶላት አይተውም። መንዙማ ራሱን የቻለ ነገር ነው። በቃ አላህ ለኢትዮጵያ የሰጣት ለሀበሻ የሰጣት እኔ ሀዲያ ነው ይመስለኝ። መንዙማ በቃ ትልቅ ነገር ነው። ወንድምና ወንድም ይገናኛል በመንዙማ። አይተኸው የማታውቀው ወንድምህ ነው ሀድራ ላይ የምታገኘው። ትልልቅ መሸይኾቻችን በሀድራ ሰርተውበት አልፈዋል። ሀድራ ማለት ከስሜት ያለፈ ነገር ነው። ትልልቅ መሸይኾቻችን መንዙማን የማይረቡ ሰዎች አይደለም የጀመሩት፣ በጣም ታላላቅ ሰዎች ነው የጀመሩት። እና ሀበሻ ላይ አሁን እንዴት ነው መንዙማን የሚነቅፈውም መንዙማን የሚወደውም ወደደም ጠላም በመንዙማ ነው ዲኑን ያወቀው። በቃጥባር በአብሬት ላይ ይላሉ በጣም በዘረኝነት እንትን የሚሉ ጎሳዎች ነበሩ ይላሉና እነዛ ሁላ የተቀላቀሉት ይላሉ እሳቸው በሂክማ ሀድራ ላይ ምናምን እያደረጉ ነው እንደዛ እንትን ያደረጓቸው ይላሉ። በቃ ወንድምና ወንድም ይቀላቀላል፣ የተጣላ ይታረቃል። በሀድራ ብዙ ነገር ተሰርቶበት አልፈዋል። በጣም ብዙ ነገር ሰርተውበታልና አሁን ደግሞ እኛ ጋር መጥቷል። እኛ ደግሞ እንዴት ነው መንዙማን መጀመሪያ እኛ እናክብረው፣ እኛ እንውደደው እላለሁ። በቃ መንዙማ አሁን አንድ ሰው መንዙማን ካከበረው በመንዙማ ይከብራል። በመንዙማ ይከብራል ካከበረው ማለት ነው። አሁን ብዙ ጊዜ ስቱዲዮ ላይ እንጣላለን። አሁን ሁለት ሶስት ጊዜ እንደዛ ስንገባ ማለት ነው ከኢብራሂም ጋር እንጣላ። ኢብራሂም ይባላል የሚያቀናብርልንና ይለኛል፣ አንተ በቃ ምንም የምንም ህግ ማትከተል ልጅ ይለኛል። በቃ ዝም ብለህ እንደ ሀድራ እና ታሰድበኛለህ ይለኛል። ግን በቃ አዎ እሱ የሚያየው እንደ እንትኑ ነው፣ በእውቀቱ ነው። እኛ ደግሞ ሀድራው ነው ገፍቶ የምንሄደው እንጂ ሙዚቃ ምናምን ኖሮ አይደለም። እና መንዙማን በዛ ልክ ማለት መንዙማ ልንጠብቀው የምንችለው አንደኛ እንደዚህ የትልልቅ ሰዎችን ምናልባት እንደነሱ አድርገህ መስራት ከቻልክ የነሱ ሊመጣ አይችልም። አሁን የነሱ ትልልቅ ሰው እንትን ናቸውና እነሱን መከተል ወደ እነሱ ብናይ መንዙማ ስንል አሁን ይሄ ከዘፈን አንጻር ከምን አንጻር ሳይሆን ከሸኾቹ አንጻር መንዙማን ብናየው ቅጃቸውን ብዙ አለ። አሁን እነሱን ብናዳምጥ ያን ለማስመሰል መጣር፣ ከዛ በኋላ ደግሞ መንዙማን ማክበር ነው። በቃ መንዙማን ካከበር ነው እንጠብቀዋለን። አዎ መንዙማን ካከበር ነው።
በጣም ጥሩ። ያው እንግዲህ ተያያዥነቱ የሚያሳየው ሀድራና ዒልም ወይም ደግሞ የዲን እውቀት ተያያዥነታቸው ሰፊ እንደሆነ ነው። ማለት መንዙማ ከዲን እውቀት ጋር ያለው ቁርኝነት ሰፊ ነው። የሚሰሩ መንዙማዎችን ሳንሱርድ የማስደረጉም ነገር የሚሰሩ መንዙማዎችም ወደ ታላላቅ ሼኾች ስለ መንዙማ እውቀት ያላቸው ሰዎች ጋር ወስዶ ከማስገምገሙም አንጻር ለእነሱም ከማሳየቱ angle የእስልምና እውቀቱም ወሳኝ ነው። ወደ እነሱም መጠጋቱ ወሳኝ ነው ማለት ነው። መንዙማ እና የዲን እውቀት ተያያዥነታቸውን እየጠቀስን ነው። በመንዙማ ውስጥ ብዙ የእስልምና እውቀቶች ይተላለፋሉ። እንግዲህ በእናንተ ስራዎች ውስጥ እንግዲህ ምንድንን ትኩረት አድርጋችሁ ነው የምትሰሩት? ያው እንደምናውቀው ሙሐባ ነው መንዙማ። በሙሐባ ብዙ ነገር እናስተምርበታለን እና እናንተ ደግሞ ምንን ተቀዳሚ ነገር አድርጋችሁ ነው የምትሰሩት? በዛ ውስጥ ምንድንን ነው የምታስተላልፉት?
መርሐባ። ያው ኢስላም ላይ ከምንም በፊት የሚቀደመው ነገር ዒልም ነው። አልዕልሙ ቀብለ አልቀውል ወልዐመል፣ ከስራም ከንግግርም በፊት ዒልም ነው የሚቀደመው። መሻይኾቻችንም ሐድራ ሲያዘጋጁ መንዙማ ሲያዘጋጁ ያስተማሩን ነገር ይሄን ነው። ዒልምን ለማስተላለፍ ነው። ህብረተሰቡን ዒልም ለማስተማር ነው። ህብረተሰቡን በሚስብ መልኩ ዒልምን ለማስተማር ነውና ያው እኛም ዋና አላማ አድርገን የምንይዘው ሰዎችን ዲናዊ እውቀትን ዒልምን ለማስተማር ነው። ነቢዩን ዓለይሂ ሰላቱ ወሰላምን መውደድን እንደዚሁ ለማስተማር ነው። እሳቸውን መውደድ እንዳለብን፣ እሳቸውን መውደድ የሚባለው ነገር የሚገለጸው እሳቸውን በመከተል እንደሆነ፣ እሳቸው ሲሰሩት የነበሩ ስራዎችን በመስራት፣ እሳቸው የከለከሉትን ስራዎች በመከልከል እንደሆነ ይሄን ነው ለማስተላለፍ የምንፈልገው። ያው አስለን ግጥሙን የሚጽፍልን ሰው ዒልም ያለው ሰው ነው። ከሸሪዓ ጋር የሚጋጭ ስህተት ያለው ነገር እንዳይኖር ማለት ነው። ከዛም በተጨማሪ ከሱ የበለጠ እውቀት ወዳለው ግጥሙ ቀርቦ ይገመገማል። ከዛ በኋላ ነው የሚወጣው። አልሐምዱሊላህ።
እንግዲህ ቆይታችንን እንዲህ እንዲህ እያለን እያገባደድን ነው። ወጣቱ ትውልድ ወይም ደግሞ አሁን እንደናንተ መንዙማን የሚያዘጋጁ ሰዎች አሉ። መንዙማን ሰርተው ወደ ህብረተሰቡ የሚያደርሱ ሰዎች አሉና የመንዙማን ታሪካዊ እሴቱንና ታሪካዊ ዳናውን በጠበቀ መልኩ እንዲያስተላልፉ ምን መልእክት ታስተላልፋላችሁ?
ወጣቱ በጣም ትልቅ ኃላፊነት አለበት። በዚህ አሁን ማለት ማንም ሰው ተነስቶ መንዙማ ላውጣ ቢልህ አንተ የመከልከል መብት የለህም። ተነስቶ ያወጣል፣ ይሰራል፣ እሱ ችግር የለውም። ነገር ግን የምንሰራው ምን አይነት ስራ ነው? ከሰራንስ በኋላ ለማን ነው ሂደን ሳንሱር የምናስደርገው? ለማን ነው የምናሳየው? ግዴታ መሻይኮች ማየት አለባቸው። ምክንያቱም እነሱ ከብዙ angle ከኢልምም ከወቅታዊም ሁኔታ አንጻር ከተለያዩ ነገሮች እነሱ አንተ የማይታይ እነሱ የሚታያቸው ብዙ ነገሮች አሉ። በእነሱ ግዴታ የማስገምገም ልምድ ሊኖረን ይገባል። እንደገና ደግሞ ከታዋቂና ከጣም ትልቅ ማዲሆች ነቅል ማድረግ ማለት ነው። ከነሸ መሐመድ አወል ሐምዛ፣ ከነሸ አህመድ እጁ፣ ከነሸ አብዱላ ባሉ በጣም ብዙ ብዙ ማዲሆች አሉ። ከነሱ ነቅል ማድረግ ካልሆነ ይሄ የራሴን እንትን ይዤ እጓዛለሁ የምንል ከሆነ ቅድም እንዳላችሁት መስመሩን እንለቃለን፣ የመንዙማን መስመር እንለቃለን። መንዙማ የራሱን እሴት ይዞ እንዲቀጥል አንደኛ ነገር ይሄ በጣም አስፈላጊ ነው። ሁለተኛ ነገር ደግሞ ማህበር መቋቋም አለበት። ከዚህ በፊት ተቋቁሞ ነበር ማህበር እና እያሰባሰበ ማዲሆቹን እያወያየ ነበር። በመሀል አንዳንድ አላስፈላጊ ሁኔታዎች ተፈጠሩ። በዛ ምክንያት እንትን አለ። አሁን ግን ተመልሶ ለመሰብሰብ እቅድ ተይዟል። አሁን ያለው ወቅታዊ ሁኔታ ከተስተካከለ በኋላ እንትን ተቋቁሞ ማህበር ተቋቁሞ ከዚህ በኋላ ምንም ነገር ሲመጣ በማህበሩ በኩል እንዲያልፍ ማለት ነው። ኢንሻአላህ ወደፊት በጣም ቆንጆ ቆንጆ ስራዎች በጣም ማለት ተርቲቡን የጠበቁ አደቡን የጠበቁ የመንዙማውን እሴት የማያበላሹ ስራዎች ወጣቱ ይዞ እንደሚቀርብ ተስፋ አደርጋለሁ።
በጣም ጥሩ። እንግዲህ መንዙማ የሙስሊሙ አንዱ ታሪኩ ነውና የኢትዮጵያ ፌዴራል መጅሊስ በዚህ ዙሪያ ምን እየሰራ ነው? ከእናንተ ጋር ያለው ግንኙነትስ ምንድን ነው? ማለት ማዲሆችን ሰብስቦ ማህበር የመፍጠሩ ነገር እንደዚሁም ደግሞ ይህን ታሪክ ለማስቀጠል የሚያደርገው እገዛ ምንድን ነው?
መጅሊሱ እንኳን ማለት ጠይቁ ነው የሚለው። አሁን እናንተ እንደ ማህበር ሆናችሁ መታችሁ ጠይቁ ነው እንጂ እንትን የማለት ችግር የለባቸውም። አሁን ችግሩ ምንድነው? እንደ ማህበር መደራጀት የሚባለው ነገር ነው። ትንሽ እሱ ጊዜ ይፈልጋል። ሁሉንም ማዲ ወደ አንድ መስመር አምጥተህ እንደ ማህበር ማደራጀት ትንሽ ጊዜ ይፈልጋል። ከዛ ከማህበሩ ከተደራጀ በኋላ ወደ እነሱ ሂዶ እውቅና ማሰጠት ማለት ነው። ከዛ በኋላ እነሱ አሁን በአሁን ባለው ተጨባጭ እነሱን የምናገኛቸው በረቢዑል አወልና በበዓላቶች ነው እንጂ ከዛ ውጪ ባሉ እንትኖች ከነሱ ጋር የሚያገናኘን ብዙም እንትን የለም። ከዚህ በኋላ ግን ብዙ የታሰቡ ነገሮች አሉ። ኢንሻአላህ ወደፊት ከጊዜ ጋር የምናያቸው ይሆናል ማለት ነው። ኢንሻአላህ።
እንግዲህ ፕሮግራማችንን ከመዝጋታችን በፊት ባለችው የአየር ሰዓት እንኳን አደረሳችሁ የምትሏቸው ሰዎች ካሉ እዛው በጀመርከው እንኳን አደረሳችሁ መልእክት አስተላልፍና።
እሺ፣ በጣም አመሰግናለሁ። ያው እንኳን አደረሳችሁ። በመጀመሪያ ሁሌም እንደምለው ለእናቴ ለወይዘሮ ከድጃ አሊ እንኳን አደረሰሽ ማለት እፈልጋለሁ። ከዛ መቀጠል ለሙሉ ቤተሰቦቼ፣ ለጓደኞቼ እንዲሁም ለአድናቂዎቼ ማለት ይከብዳል መቼም ረሱልን ሰለላሁ ዐለይሂ ወሰለም አወድሰህለት ማድነቅ ሳይሆን መውደድ ነው የሚባለው። ለወዳጆቼም ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለ1441ኛው ኢድ አልአድሃ በዓል በሰላም አደረሳችሁ። መልካም በዓል።
እንኳን አደረሳችሁ ማለት ፈልገው መጀመሪያም ለእናቴ እንደዚህ ያሳደገችን እሷ ነችና በዚህ አጋጣሚ አመሰግናለሁ። እንደዚሁም ደግሞ እንኳን አደረሰሽ ለማለት ፈልጋለሁ። እናቴ ተይማ በሽር ትባላለች እና አባቴ እና መላ ቤተሰቦቼ እህቶቼ ምናምን በጣም ወንድሞቼን እንኳን አደረሳችሁ ማለት ፈልጋለሁ ለመላው ቤተሰቤ ማለት ነው። ቀጣይ ደግሞ ለህዝበ ሙስሊሙ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ።
ለቤተሰቦቼ እንደዚሁም ለጓደኞቼ ለህዝበ ሙስሊሙ በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁ።
ውድ ተመልካቾቻችን ከማዲሆቻችን ጋር ልዩን የዒድ አልአድሓን በዓል ምክንያት በማድረግ ያደረግነው ቆይታ ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ያቀረብንላችሁ ሙሐመዲ መልቲሚዲያ ከአሱና ቴሌቪዥን ጋር በመተባበር ነው። አዳራሹን ፈቅዶ የረዥም ሰዓት ቀረጻ እንድናደርግ ለፈቀደልን ለኡማ ሆቴልም ከልብ የመነጨ ምስጋናችንን በተመልካቾቻችን ስም ከልብ እናደርሳለን። ማዲሖቻችን አንድ ህብረ ዝማሬ አለ። ያንን ህብረ ዝማሬ ከዚህ ፕሮግራም መቋጨት በኋላ ወደ እናንተ ያደርሱልናል። በድጋሜ እንኳን አደረሳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
عيد مبارك، كل عام وأنتم بألف خير.
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
ዋሴኖት ነቢ ጠበቃ፣ ዋስትና ባንቱ ላይ በቃ፣ አንቱን አይቼ በሀያት ዲኑን ላገልግል እስክሞት።
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
ገኡዙ ግንዱ ጉማዡ ሰከነ ቢያቅፉት ወዳጁ፣ ሲለዩት ሐያቱል ዓለም አለቀሰ ግንዱ በጣም።
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
አንቺ የመዲና አምባ ይዞኛል ካንቺ ሙሐባ፣ የሚያስለቅስ በጣም እምባ በዝቶብኝ ሒቡል አሒባ።
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
عيد مبارك، كل عام وأنتم بألف خير.
اللهم صل على محمد، اللهم صل على محمد. طيبة زيارة قبة الحضرة وسدن طلو.
አልሐምዱሊላህ ድረሰው ገለታ፣ እንኳን ያደረገን የነቢ ኡመታ። የሸቆ ማዕበል ስንቱን አገረቀው፣ እንደነ ቡሴሬ ልቡን እያሳሳ ጅስሙን እየፋቀው፣ በሁቡቱ ማታ ልቡን እየመራ ውሰደን ቶሎ አደራ።
اللهم صل على محمد، اللهم صل على طيبة زيارة قبة الحضرة ውሰደን ቶሎ አደራ።
محمد.
اللهم صل على محمد، اللهم صل على محمد. طيبة زيارة قبة الحضرة ውሰደን ቶሎ አደራ።
ሐጃጆቹ ሁላ ጠይባ የምትጠሩ ሰላምታዬም በጣም እንድትናገሩ፣ እስክመጣ ድረስ ከሀበሻ አገሩ ወደ አንቱ ለመዝለቅ ይዞታል ቀደሩ። የመክፈቻው በሩ ሚፍታሁ እንዲቀራ ውሰደን ቶሎ አደራ።
اللهم صل على محمد، اللهم صل على محمد. طيبة زيارة قبة الحضرة
ውሰደን ቶሎ አደራ።
اللهم صل على محمد، اللهم صل على محمد. طيبة زيارة قبة الحضرة ውሰደን ቶሎ።
ጠይባ መሳፈሬን አድርግልኝ እውነት፣ እጣዬን አታርገው ወደ ኋላ መቅረት። ዙልሂጃ ሲገባ ሁልጊዜ መመኘት፣ አየር ጣቢያ ሄዶ ሀጃጅ ከመሸኘት፣ የሚሳፈሩትን ሆኖ በጠያራ ጠያራው ሲነሳ ጀቱ ከአየር ጣቢያ ከሚባለው አገር ሸዋ አዲስ አበባ በአንድ ሰዓት ተኩል ጅዳ ደርሶ ገባ። ከጅዳ በኋላ ጉዞ ወደ ካባ፣ ለጥቆ ለጠይባ መዲና ዚያራ ውሰደን ቶሎ አደራ።
اللهم صل على محمد، اللهم صل على محمد. طيبة زيارة قبة الخضراء ውሰደን ቶሎ አደራ። اللهم صل على محمد، اللهم صل على محمد. طيبة زيارة قبة الخضراء.
ያጠለለበት ሰው የሸውቁ ዳመና ከራህመት አይቆርጥም ከጌታ ልመና። ዳኢም ይጋበዛል ሊሳፈር መዲና ጠይባን ለመዘየር በሸውቁ መኪና በሁቡ ጎዳና ነዳው እየመራ የተሳፈረ ሰው በሸውቁ ጋቢና አይበርድም ሞተሩ በዟሂር በማዕና። ፍቅሩ እያሳበደው ያሳጣዋል ጤና ያስወተውተዋል መች ይሆናል ደህና። የሁቡ ቁስለኛ የለውም መሻሪያ ውሰደን ቶሎ አደራ።
اللهم صل على محمد، اللهم صل على محمد. طيبة زيارة قبة الخضراء ውሰደን ቶሎ አደራ። اللهم صل على محمد، اللهم صل على محمد. طيبة زيارة قبة الخضراء ውሰደን ቶሎ አደራ።
ገለታ ይድረሰው ሩሁን ላነገሰው ከተውሂድ ጅረት ላይ ለእኛ እንዳፈሰሰው ከውኑን ለእርሶ ላንቱ በልፍኙ ደግሰው ሁሉን አልፎ አዝልቆ ለኛው አወረሰው በራህመቱ መርጊያ ከውናቱ የረጋው ከነቢ ስርፋ ነው የራህመት መፍለቂያው ለእርሱ የሾማቸው ሰጥቷቸው ካደጋው ስሞ ሸክረው ተገኙ ከሊቃው ጨለማውን ራሽበት እስኪያፈጋው ጉልበታቸው አልቆ መሬት እስኪያደሃው ፈርጣማው ክንዳቸው ከአለት የጠናው የእርጅና ጉጣት እስኪሸበሽበው። ألف صلاة والسلام على ألف صلاة والسلام على سيدي يا رسول الله.
الصلاة والسلام على الصلاة والسلام على سيدي يا رسول الله.
نبي. نبي. ألف صلاة والسلام على ألف صلاة والسلام على سيدي يا رسول الله.
نبي. نبي. الصلاة والسلام على الصلاة والسلام على سيدي يا رسول الله.
نبي. نبي. በውበቱ ድርማ ገላይ ውስጡን ታንጦ ሁሉንም በለጠው መጨረሻ መቶ ሸርኩን ገለባብጦ በተውሂድ አንጦ አበራው ዓለሙን በኑር እየቀባ ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على سيدي يا رسول الله.
ነቢ። ነቢ። መፈጋፈግ እንጂ ማን ሊችለው ናቱን ገጩን ለማስፈር የእርሱን ሲፈቱን ማን በነግርልኝ ሆዲ መባባቱን እጅ ማሰጠቱን የሙስጠፋ ሀይባ ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على سيدي يا رسول الله.
ነቢ። ነቢ። ገና ፊትም ሆኖ ከናትሆ ማተን ጫልዩ ቤታቸው መድፎን ለማተንተን ስንቱም ሙታነቁ ሶለዋት በማተን ለእኛውም ይሰጠን የሳቸው ሙሐባ ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على
ነቢ። ነቢ። የእርሱ ስም አይደል ስድቅን ያላቀው ዑመሩል ፋሩቅን በከሽፍ ያደመቀው ዑስማንን ያሀያ ዝናር ያስታጠቀው ዓሊን ያሳደገው ሂዳያ ያጠባ ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على سيدي يا رسول الله.
ነቢ። ነቢ። የአቡይሲሪን ፈሊጅ ስሩን ያፈለሰው የቡራኢን ሐዘን ጠራርጎ ያበሰው የዘቡሮ ልጇን ልሳን ያቀመሰው አንዩን ዳንዩን መቃም ያደረሰው ዓብድርዩን በዒልም ጅህልን ያስገረፈው ሻሃሊ ጎንደርን ሙት ያስቀሰቀሰው ስንቱን አነገሰው ተኸልዋ ያስገባ ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على سيدي يا رسول
ነቢ። ነቢ። አልፎ ሰላት የፍቅሩ ንጋት የኔ ጌታ በላዩ ላይ ዘልቆ አልፎ ሰላት የሰራ ካላቱ አልፎ ሰላት ያልቃልን ባፈልቆ የኔ ጌታ ከውስጥ እየገባ አልፎ ሰላት ትንፋሹን ሰንጥቆ የኔ ጌታ ያስወተወተዋል አልፎ ሰላት ያን ጨረቃ ናፍቆ የኔ ጌታ ይሄዳል ተንጋሎ አልፎ ሰላት አረፋውን ደፍቆ የኔ ጌታ ነፍሱን ያስተዋል አልፎ ሰላት ልቡ ተሰንጥቆ የኔ ጌታ ይዞ ያነፈለው አልፎ ሰላት ውስጡን አሟሙቆ ሰይዲ ያ ረሱላላህ።
الصلاة والسلام على نبي، الصلاة والسلام على سيدي يا رسول الله።
ነቢ። አልፎ ሰላት አንቺ የኸይር ነፋስ የኔ ጌታ ገልተሽ ልቤን አልፎ ሰላት ብለሽ ንገሪልኝ ወለላዬ ለዚያ መኮንን ዛሬ ሳዳረሰው አልፎ ሰላት የሰራ ካሉን የኔ ጌታ ጉበቱ ነደደ አልፎ ሰላት አፈላው ደሙን የኔ ጌታ ስጋውን ጨረሰው አልፎ ሰላት ወሰደው ልቡን የኔ ጌታ አበደ ጨርሶ አልፎ ሰላት አወራው ጅስሙን የኔ ጌታ አካላቱ አለቀ የኔ ጌታ ተፍቆ እንዳንጀት አልፎ ሰላት ስጋውን አብግቶ የኔ ጌታ ይሄዳል ባጥንት የኔ ጌታ ጉበቱን ላሳስቶ አልፎ ሰላት እንደ ወረቀት ሙስጠፋ ዋሲቆም ደህና መሳይ የኔ ጌታ ልብስ ሸፍኖት ወለላይ ያደርጉልኝ ዘር አልፎ ሰላት የብርሃን እልፍኝ የኔ ጌታ አኳሁኔን ሁላ አልፎ ሰላት እንድትነግሪልኝ የኔ ጌታ አካላት አለቀ አልፎ ሰላት ጉልበቴም ከዳኝ አልፎ ሰላት አለቀ የኔ ጌታ ደም ያቃጠለኝ አልፎ ሰላት ቀኑም ተራዘመ የኔ ጌታ እኔንም ጎዳኝ ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على يا سيدي يا رسول الله።
ነቢ። የኔ ጌታ እንዴት ነው ሙስጠፋ አልፎ ሰላት እንዴት ነው የኔ ሹም የኔ ጌታ እንዴት ነው የኔ ሹም አልፎ ሰላት እንዴት ነው የኔ ሹም ወለላዬ እንዴት ነው ሙስጠፋ አልፎ ሰላት እንዴት ነው የኔ ሹም አልፎ ሰላት እንዴት ነው ሙስጠፋ አልፎ ሰላት እንዴት ነው የኔ ሹም የኔ ጌታ እንዴት ነው የኔ ሹም አልፎ ሰላት እንዴት ነው የኔ ሹም ሰይዲ ያ ረሱላላህ።
الصلاة والسلام على الصلاة والسلام على يا سيدي يا رسول الله።
ነቢ። ነቢ። አልፎ ሰላት ወሰላም ዐላ አልፎ ሰላት ወሰላም ዐላ ሰይዲ ያ ረሱላላህ።
ነቢ። ነቢ። الصلاة والسلام على الصلاة والسلام على يا سيدي يا رسول الله።
ነቢ። ነቢ።
عيد مبارك، كل عام وأنتم بألف خير.